Basement ነው።
ሰከንድ፣ በእናታችሁ እየተደማመጥን እኛ ትልልቆች ነን። አንድ ነገር እኔ
ከ basement የባሰ ጫካ ውስጥ ገብቻለሁ አይደል እንደ ያልሽው?
ቆይ ቆይ፣ ምን ቆይ፣ እዚህ ቪዲዮ ላይ የሚያሳየው አንተ ይላክልኝ ናይ ኪያ ዜድ ቆይ ቆይ፣ basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ነው የሚለው ያኛው።
ይሄን አይቼ ነው ደንግጬ።
ትክክል።
ተንደላቀን ተንደላቀን።
ታዲያ እኔ ምን አዎ፣ እኛ ተንደላቀን እየኖርን እሷ basement ለ basement እየተሰቃየች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ስትል ይህ በምን አወቅ basement ለ basement?
Thank you.
አንተ እጅህ ከሌለበት one second፣ እጅህ ከሌለበት አንተ እሷ እዛ እንድትሳደድ ካላደረግካት basement ለ basement መንከራተቷን በምን አወቅ ስልክ
በቴሌግራም የላኩልሽን ከሱ በተጨማሪ ደግሞ ልንገርሽ እሷ ያለች
ቪዲዮ ላይ ምን ይላል መሰለህ? ይህ ቪዲዮ ምን ይላል መሰለህ? ስማ፣ ለፖሊስ ብር ከፍለው አለች እንጂ basement ተንከራተትኩ አላለች።
ቆይ ቆይ ቆይ፣ ልላክልሽ ሀቢባ፣ ሁሉንም መስማት ነው አይደል ያለብን? ሁላ ምን መሰለሽ ያለው፣ አሁን ቪዲዮን የላክሽልኝ ልጅ ላክልኝ ምን እንዳለች ታውቂያለሽ? እንደዚቹ እየተደበቅኩኝ እኖራለሁ እንጂ እጅ አልሰጥም።
እሺ አሳየኛ እንደዛ የሚል።
አዎ ብያለሁ። እኔ ራሴ ልንገርሽ፣ እኔ ምን አሉ? እኔ ራሴ ልንገርህ፣ አዎ ብያለሁ። ከዚህ አሳደን አሁን አምልጣለች፣ አሁን አምልጣለች። ኤርፖርት ነው የሚቀበሏት። ተደብቄ እኖራለሁ፣ ኢትዮጵያ አልገባም ብያለሁ።
እኔ አላልኩም።
ማስረጃ አለሽ? ማስረጃ እሱ ያለበት።
ይሄ ራሱ ይመሰክራል።
እኔ ያልኩትን ያልኩትን እንትን እላለሁ። አሁን እሷ በአፏ መሰከረች አይደል ያለችውን። ስለዚህ እንደዚህ እየተደበቀች ከምትኖር እንደዚህ እየተደበቀች ከምትኖር ይቅርታ ብትጠይቅ እኛ ይቅር ባዮች ነን ብዬ በዛ ተዘጋ ማለት ነው።
እኔ አልፈራም ለማንም።
እኔ ደግሞ ከኤርፖርት ይቀበሏታሉ ያልኩትን ልክ እንደ ቅድሙ አምጪልኝ።
አንተ የእናንተ አንተ እያልክ እኔ ሀቅ ነው የማወራው። አንተ እያልኩ ከአንተ ጋር ቁጭ ብለው የነበሩ
አይደለም አይደለም፣ ለሚናገረው ነገር ማስረጃ እየላከ ነው። ዜድ ዜድ አዳምጪ። ለሚናገረው ነገር ማስረጃ እየላከ ነው ቴሌግራም ላይ። ለምትናገሪው ነገር ማስረጃ መላክ አለብሽ። So እሱ አሁን ኤርፖርት ይቀበሏታል። እሱን የቀረው ያለውን ደግሞ ብላ
እሱ አላለም። No, እሱ አላለም፣ እሱ አላለም። እሱ የእነሱ እነዚህ ሄለን የሚባሉ እነ ቤት የሚባሉ የእሱ group እንጂ እሱ አላለም።
ነው ከራሱ አፍ ለሚወጣው፣ ከእሱ አንደበት ለሚወጣው ቃል ብቻ ነው ኃላፊነት መውሰድ የሚችለው።
Thank you.
ሌሎች ስለሚናገሩት ነገር ራሳቸው ነው የሚጠየቁበት። ገባሽ? ስለዚህ አሁን basement ለ basement ከምትንከራተት ይቅርታ ብትጠይቅ እኛ ይቅር ባዮች ነን ያልከው ይሄኛው ቪዲዮ የላክልኝ kitchen
ቆይ ሀቡ፣ ቪዲዮን direct ባልክልሽም አመነችልሽ እኮ እሷ። እኔ እየተደበቅኩኝ
No፣ እሱ ያለው ከዛ አንተ እኮ ነው፣ አንተ እኮ ነው። ኧረ ምን ሆነህ ነው? ኧረ አትዋሽ፣ ቆፍጠን በል አትዋሽ።
እኔ እየተደበቅኩ እኖራለሁ እንጂ ለእናንተ እጅ አልሰጥም። ክያ ለአንተ
አዎ ብያለሁ፣ እጅ አልሰጥም ብያለሁ።
ከዛ በኋላ ምን አንከራተተሽ እዛና እዚህ?
እና ከዛ በፊት ነው የተለቀቀው ያንተ።
ወጥተሽ ለምን ይቅርታ አትጠይቅም? ሲጀመር በኋላ እኔ ላይ የገባሁት ትናንትና
አትዋሽ፣ አትዋሽ። እንደኔ ሀቅ ተናገር፣ አትዋሽ።
አንዴ guys፣ ሙባረክ ጉዳዩ ይመለከትሃል።
አትዋሽ።
ሙባረክ፣ እኔ ቅድም ፈቲያም ለመግባት ሞክራ ነበር፣ ሙባረክም ለመግባት ሞክሮ ነበር። እዚህ ጋር ጉዳዩ የሚመለከታቸው ኪያና ዜድ ናቸው። አሌክስ ደግሞ እሱም ተሳድቧል ስላለ ነው የሚገባው። ሌላ ሰው አስገባው ማለት ከዚህ ቡድን ይሄን ያህል ሰው አስገብታ ከዚህ ቡድን ይሄን ያህል ብቻ ሆነው ምናምን ምናምን ነገር ጭቅጭቅ ንትርክ እንዲመጣ አልፈልግም። ይሄ ጉዳዩ ኪያና ዜድን ነው የሚመለከተው። ሁለቱ ይነጋገራሉ። አሌክስ ደግሞ አሌክስም ቪዲዮው ላይ ዋጋ አብሮ ይከፍላል ስላለ አሌክስ ለምንድን ነው ዋጋ የሚከፍለው? Personal አይሆንም ወይ ጉዳዩ? ዜድ ዋጋ የምትከፍለው ማህበረሰብ ተሳድባ ነው ካልክ አሌክስ ምን አድርጎ ነው ዋጋ የሚከፍለው? እንደዛ ከሆነ personal ነው ጉዳዩ ማለት ነው፣ የማህበረሰብ አይሆንም።
ቆይ ቆይ፣ እሱ ማህበረሰብን ብለዋል። እሱ ወደ እሱ እንመጣለን። መጀመሪያ ይሄን ጨርስ። እኔ ሲጀመር ትናንትና live የገባሁት በጣም ብዙ ሰው ጽፎልኝ፣ አሁን የኔ post ትናንትና የተፖሰተው አሁን ልጁ አንገቷ ይቆረጣል አለ ያላችሁበትን ሰዓቱን እይልኝ። Thank you.
ሰዓት የ live record ሰዓት እንዴት ይታያል?
ያ የተፖሰተበት ሰዓት አለ እንዴ ሀቡ? እኔ አይደለሁም የፖሰትኩት፣ መሸወድ አልችልም። አይ
ሄለንም
እሱን check አርጊና ከዛን የዘድም ደግሞ የተፖሰተበትን የኔም የዘድም የተፖሰተበትን እይ። ዘድ ወጥታ እንደዛ ካለቀሰች በኋላ ነው ወጥቼ መንከራተት የለብሽም እንደዚህ ይቅርታ ብትጠይቅ እኛ ይቅር ባዮች ነን አልኩኝ።
ትክክል ነህ ብያለሁ ብለሃል እኮ ትክክል።
በቃ ስለዚህ ከዛ ውጭ እኔ ታዲያ የሚጠየቅበት የቱ ጋር ነው?
የምትጠየቅ የእንትኑን ይኸውልህ የ kitchen ኑን የላከውን እሷ already አዎ ብያለሁ ብላለች። ስለዚህ
አለቀ እኮ ነገሩ ታዲያ።
Okay፣ አሁን ዜድ ናት ማስረጃ ማቅረብ ያለባት። እኔ ዜድን ነው ማስረጃ እየጠየቅኩ ያለሁት። አንደኛ ጫካ ለጫካ ያለችውን አንተ ቪዲዮ አብርቼ ይቅርታ ጠይቃታለሁ ብለካል። አንደኛ ጫካ ለጫካ እናሳድዳለን፣ እኛ እንዲህ ነን ብሏል። ያለችውን ቪዲዮ ታመጣለች። Private ተደርጓል ብለች ታመጣለች።
አዎ፣ share እያደረኩላቸው ነው። አዎ፣ አመጣዋለሁ።
እያደረገች ነው። እሱን ስታመጣ አንተ ቪዲዮ አብርተህ ይቅርታ ትጠይቃታለህ። ዜድን በቃል
በደንብ ይቅርታ መጠየቅ።
ሁለተኛ ደግሞ አንገቷ ይቆረጣል ያለው አንተ ሳትሆን ያኛው ልጅ ነው። Already ቪዲዮ ስላለ።
ገንዘብ ልኳል ብላም ስሜ ላይ ቀጥፋለች። የኢትዮጵያ ሕዝብ በእኔ ላይ እንዲቀየር
ገንዘብ ልኳል ያልሽው ማስረጃ አለሽ? ደረሰኝ የነገረሽ ሰው voice አለሽ?
ያ ሀናን
ማን የነገረሽ? ኪያ ገንዘብ ልኮ አንቺን እያሳደደ እንደሆነ ያወራልሽ ሰው በ voice።
አቡ፣ እኔ ግዴታ እከሌ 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 ብዬ መናገር አለብኝ? አቡ፣ እዚህ ጋር ስማቸው የኦሮሞ ልጆች ናቸው። አሳልፎ ማይሰጡኝ፣ ገባሽ? የማይሰጡኝ የሚቀርቡኝ ነግረውኛል። እና እከሌ ብዬ ልናገር እዚህ እነሱ ነገሩ እንዳገነኑት። ኧረ አትበል፣ ዝም በል፣ ኧረ አትበል።
መረጃ።
ትናንትና ያስመለጡኝ ራሱ የኦሮሞ ልጆች ናቸው። መብርሃን ምስክሬ ናት።
No፣ አው ምንም የያዘሽ የለም፣ ምንም ያባረረሽ የለም። ብር ለመልቀም የፈጠርሽው ድራማ ነው። ያለበለዚያ መረጃ
ቆይ ቆይ፣ እዚህ ጋር ክያ እንደ ወንድ ሀቡ አንድ ጊዜ እናገር።
ቆይ ቆይ፣ በእናታችሁ።
Okay ክያ፣ ብር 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 አትበል። ምን ነው ብር እንድትሰጥ ፈልገህ ነው እንዴ? ብር ብር አትበል። ብር ከዚህ በፊት ብለውኛል።
እናውራኛ ትልቆች አይደለን እንዴ guys?
70,000 ብር ልኳል ተብሎ ተነስቶ ድሃ ማለት አይከብድም።
ኪያም ዜድም አንድ የ mute አድርጉና አንድ ነገር ልንገራችሁ። እኔ አንድን ሰው ሚዲያ ላይ ወጥቼ እንደዚህ አድርጎኛል ስል ማስረጃ ማቅረብ አለብኝ። እኔ ትናንትና ሚጥሚጣ የብልጽግና አባል ናት ስትል ማስረጃ አቅርብ ያልኳት ውሸታም ወረኛ ስለሆነች ማስረጃ ማቅረብ አልቻለችም። የሰውን ስም ሚዲያ ላይ ወጥተን እከሌ እንዲያረገኝ ስንል ማስረጃ የማቅረብ ግዴታ አለብን፣ ግዴታ ነው። ስለዚህ እነዛ ሰዎች ማንም ይሁኑ ማን ኪያ ብር አስልኮ አንቺን እያሳደደ ነው ሲሉሽ አንቺ ሚዲያ ላይ ወጥተሽ እሱ እያሳደደ ነው ስትይ ማስረጃ የማቅረብ ግዴታ አለብሽ። Because ያ ሰው ወጥቶ ስሙን ማጥራት ይፈልጋል። እውነትም ከሆነ ማስረጃውን አይተን እኛ ሁላችንም ከጎንሽ እንቆማለን። እሱ ይጠየቅበታል። ምክንያቱም አንቺ አንድ ኢትዮጵያ እህታችን ነሽ። እሱ አንቺን ካሳደደ ይሄ ሰብአዊነት አይደለም። ማንም ሰው ይፈርድበታል። አንቺ ሴት ሆነሽ እሱ ወንድ ሆኖ አንቺን ካሳደደ ያስጠይቀዋል በደንብ። ማስረጃ መቅረብ አለበት።
ምንድነው ሀቡ፣ ማስረጃ ምናምን እኮ የሚያስብል እኮ፣ ቆይ አንዴ ሀቡ፣ ማስረጃ ምናምን እኮ የሚያስብል እኮ አለው። ራሱ አሁን የለ እንዴ ጠበቃ አድርጎ ብር እኔ
እና በህግ መጠየቅ አሁንም ጠይቅሻለሁ።
ህግ እዚህ ጋር ህግ
በህግ መጠየቅና ወንጀል መስራት፣ ቤትሽ ድረስ መጥቶ ማሳደድ ይሄ ማፊያነት ነው። ይሄ ህገወጥነት ነው። በህግ መጠየቅ፣ ጠበቃ ቀጥሮ በህግ በፍርድ ቤት መጠየቅ ህጋዊ ነገር ነው። ትክክለኛ ነገር ነው። መጠየቅ ያለበት አካል ካለ ይጠየቃል። ከዛ ውጭ ግን አንቺን ውስጥ ለውስጥ ማሳደድ ግን አንቺ ሴት ነሽ፣ ቤትሽ ድረስ መጥተው ቤትሽን ጥለሽ ወጥተሽ እንድትከራተች ማድረግ ይሄ ወንጀል ነው።
Okay እነሱ እሱ በጠበቃ ብለዋል። ቆይ እሱ በጠበቃ ብለዋል። ገባሽ? እሱ በጠበቃ ያለው አደባባይ ላይ እንዲሰማለት ነው። እዚህ ቤሩት ላይ ያሉ ይጻፉልሽ ከፈለጉ ጻፉልሽ ከፈለጉ፣ ገባሽ? እዚህ ጠበቃ ምናምን ህግ
No, በ comment ጋጋታ አላምንም እኔ።
ቆይ ኧረ አንድ ያናግረኝ፣ አንድ ያናግረኝ። አይደለም የኛ ጉዳይ
Mute አድርግ
አይደለም የኛ ሀገር፣ አይደለም የኛ ሀገር ጉዳይ። የዚህ ሀገር መንግስት ሊከሰኝ አያገባም፣ አያገባም። ጠበቃም አያገባው፣ ህግም አያገባው። ምን አገባው? በቲክታክ የሌላ ሀገር መንግስት ሰደብሽ፣ አገር ሰደብሽ፣ ምንም አያገባው። ይሄ ለማን ለማስጠቃት ነው? ለእኔ በምንድን ነው እዚህ ሁሉ ነገር በብር እንደሚጨርስ ያውቃሉ። ከሱ ጋር group የነበሩ፣ ገባሽ?
ዜድ፣ እኔ ካታር ላይ ተቀምጬ የሆነ ማህበረሰብ ብሰድብ የሚጠይቀኝ የኢትዮጵያ መንግስት ነው እንጂ የካታር መንግስት አይደለም።
አዎ ይሄ ነው የምልሻለሁ።
በኢትዮጵያ
አዎ።
እሺ።
እኔ የምልሻለሁ የዚህ ሀገር መንግስት ሳይሆን የሚጠይቀኝ ቆንስላ ወይ ደግሞ ኤምባሲ ነው የሚጠይቀኝ። ኤምባሲ ደግሞ ሁሉ ነገር አጣርቶ ይቅርታ በይ ያለኝ ይቅርታ አልኩ፣ ይቅርታ አልኩ። ሌላ ለማስታረቅ ለምናምን እንጂ በቲክቶክ የግል ጥላቻ አያገባንም ብለዋል። ገባሽ? አያገባቸውም የግል ጥላቻ ብለዋል። ተለቀዋል። አዎ ተለቀዋል። እና አሁን በጠበቃ እስቲ የትኛው የሚያገባ ሆኖ ነው ለጠበቃ ብር የሚልከው? ለጠበቃ እዚህ ታዲያ ላስገድላት ነው ብሎ ነው የሚናገረው? ሚዲያ ላይ ላስመታት ነው ላስይዛት ብሎ ነው የሚናገረው?
ማስረጃውን ዜዶ፣ ይሄ ሰው አንቺን ብር አስልኮ እዛ እያሳደደች መሆኑን ማስረጃ እንፈልጋለን። እሱን ለመጠየቅ፣ እሱን ለማፋጠጥ፣ እሱ ላይ ሁላችንም ለመፍረድ ማስረጃውን እንፈልጓለን። እነዛ ሰዎች አስፈቅጃቸውና ይውጣ ማስረጃው። ያለ ማስረጃ ሰውን መወንጀል አንችልም። ሚዲያ ላይ ወጥተን እከሌ እንዲያደርገኝ ማለት አንችልም። እከሌ እንዲህ ነው ማለት አንችልም ያለ ማስረጃ።
አቡዬ በእናትሽ እባክሽን ለኢትዮጵያ ለዚህ ህዝብ የምትናገርልኝ አንድ ነገር አለ። እኔ ትናንትና ጀምሮ ስሜ ስጠፋ፣ ስዘቀዘቅ፣ ስሰደብ፣ ሴት ላይ ዛተ፣ ሴት ላይ ገንዘብ 70,000 7,000 ዳላር ልኮ እሷን እያስያዛት ነው ተብሎ ስሜ ጠፍቷል። ያንን መረጃ ካላመጣ ይቅርታ
ማስረጃ ታመጣለህ። የነገራት አካል ማንም ይሁን ማን፣ voice ም ይሁን text ይመጣል፣ እናያለን ማስረጃውን። ያን
ሀቡ፣ እኔ እዚህ ወረቀት ለሌለው ሰው የሆነች ልጅ እንኳን ትንሽ ተናግራ ፎቶዋ ዘቅዝቆ አልቅሳ ነው ይቅርታ ያስባሏት የኦሮሞ ልጅ ቤታ ሄለን ጋር ያስለቀሷት። አሁን ደግሞ ወረቀት የሌለው ሰው አሳልፌ አልሰጥም። እኔ አሳልፌ አልሰጥም። እከሌ ነው ብል ማለት ነው ምን አይነት ጉዳት እንደሚደርሳት ስለማቅ አሳልፌ አልሰጣትም። አሳልፌ አልሰጣትም።
ማን እንደሆነች አታውሪ፣ screenshot ኡን ብቻ ያሳይ። ማን እንደሆነች
ዜድ እንትኗን ቁረጩና ማንነቷ
በማውራት ነው። ምንድነው በ screenshot no ዋ በማውራት ነው።
ማንነቷን ቁረጪ። No፣ ማንነቷን ቁረጪ። አሁን የተላከ text መሆን የለበትም።
ይሄ ተቀባይነት
Not fair ነው ሀቡ፣ ችግር የለም። አንቺ ያለሽበት ሀገር ሰላም ስላለው እዚህ ያለበት ደግሞ እንደኔ ሰው እንዲከራተትና እንዲሰደብ እንዲሳደድ አልፈልግም።
No፣ ቆርጠሽ አሳይ። ስሟን ቆርጠሽ።
አንድን ሰው ሌባ ለማለት የሚሰርቅበትን ማስረጃ ማየት አለብን። አሁን እኛ ኪያን አንተ ገዳይ፣ አሳዳጅ፣ ሴትን ልጅ እንዲህ ታደርጋለህ ብለን እሱን ለማውገዝ እሱ ላይ ለመፍረድ ማስረጃ ማየት አለብን። እኔ ያለ ማስረጃ እማምን ሰው አይደለሁም። ገባሽ? ማስረጃ ማየት አለብን። እዚህ ሰውዬ ላይ ለመፍረድ ማስረጃ ማየት አለብን። አዎ በጠበቃ መጠየቅ አለባት፣ በህግ መጠየቅ አለባት ያለውን ብሏል። ግን እንዳልሽው ካሳደደ ማየትና እኛ አንቺ ሴት ነሽ protect ልናደርግሽ ይገባል፣ ልንጠብቅሽ ይገባል።
እኔ ተንበርክኬ
አሁንም እኔ ውሸታም ልባል ችግር የለም። እዚህም እያዩ ይሆናሉ የተናገሩኝ ያልኩሽ ነው። ውሸታም ልባልም እውነታም ልባልም እኔ ለብር ምናምን ብር አጥቼም አይደለሁም። ብርም ከዚህ በፊትም እንደዚህ እናድርግልሽም ተብያለሁ። እኔ ብር ማንም እኔ ትናንትና እንኳን ብር እነሳራ ይዋጥልሽ ልኝ አልፈልግም ነው ያልኩ። እኔ አልፈልግም፣ እኔ እንደዚህ አይነት አልፈልግም ነው ያልኩ። ቆይ